ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የታህሳስ 14 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በወሎ ለተከሰተው ረሃብ ድጋፍ ከሚያደርጉ ዓለም አቀፍ ረጂዎች ጋር በትብብር እንደሚሰራ የአማራ ፋኖ በወሎ ገልጿል። ዝርዝር መረጃ አውጥቷል። የአቶ ክርስቲያንና አቶ ዮሐንስ የጤና ሁኔታ እየተባባሰ መምጣቱን ቢቢሲ አጋልጧል። ያሉበት ሁኔታ አስደንጋጭ መሆኑንም ዘግበዋል። በባህር ዳር አቅራቢያ የሚንቀሳቀሰው የጣና ገላውዲዮስ ክፍለ ጦር የአማራ ፋኖ በጎንደር አካል ለመሆን መወሰኑን አሳውቋል። በባዬ ቀና ስር ነን ብለዋል። አርበኛ ሳሙኤል ባለድል እዚህ ስንነሳ አዲስ አበባና ወለጋ ላይ ደንግጠዋል፣ ታግለን ነጻ እንወጣለን ሲል ተናግሯል። አርበኛ ሳሙኤል ታሪካዊ ንግግር አድርጓል። ሙሉን ይዘናል። የደብረ ብርሃን ዩኒቨርሲቲ ተማሪዎች ከፍተኛ አመጽ መቀስቀሳቸው ተሰምቷል። ከተማዋ ውጥረት ውስጥ ገብታለች። ብልጽግና ከፍትህ ሚኒስቴር እየለቀቁ ያሉትን ነባር አቃቤ ሕጎች በራሱ ምልምሎች እየተካ ነው። አድማጭ ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በወሎ ለተከሰተው ረሃብ ድጋፍ ከሚያደርጉ ዓለም አቀፍ ረጂዎች ጋር በትብብር እንደሚሰራ የአማራ ፋኖ በወሎ ገለጸ። በአብይ አህመድ የሚመራው የብልጽግናው አገዛዝ በወሎ ሕዝብ ላይ በፈጸመው ከበባና ዘግቶ የማስራብ ወንጀል ምክንያት የወሎ ቤተ አማራ ሕዝብ ለረሃብና ለከፍተኛ የሰብአዊ ቀውስ መዳረጉ እንዳሳሰበው በዋርካው ምሬ ወዳጆ የሚመራው የአማራ ፋኖ በወሎ ባወጣው መግለጫ አስታውቋል። ጨቅላ ሕጻናት፣ እናቶችና አረጋውያን ይህንን ረሃብና እሱን ተከትሎ የሚመጣውን ሞትና ህመም መቋቋም እንዳልቻሉም ጠቁመዋል። በመሆኑም አደረጃጀቱ ለእነዚህ በአገዛዙ ጄኖሳይድ እየተፈጸመባቸው ላሉ ዜጎች ሰፊ የነፍስ አድን ድጋፍ እንደሚያስፈልግ ገልጿል። የአማራ ፋኖ በወሎ ዓለም አቀፍ የህይወት አድን የእርዳታ ጥሪ ማቅረቡን ይፋ አድርጎ ለዚህም ተባባሪ እንደሚሆን አሳውቋል። ዓለም አቀፍ የሰብአዊ ድጋፍ ረጂዎች ጋር በትብብር እንደሚሰራ፣ ለሰብአዊ ድጋፍ ሰራተኞች ደህንነት ማረጋገጫ እንደሚሰጥና መንገዶችን ክፍት እንደሚያደርግም በህዝብ ግንኙነት ኃላፊው ፋኖ አበበ ፈንታው በኩል በሰጠው መግለጫ ገልጿል። በአማራ ክልል ሰሜን ወሎ ዞን ቡግና ወረዳ ከፍተኛ የሆነ ረሃብና ድርቅ መከሰቱንና በውጤቱም ህጻናት እየሞቱ መሆኑን በተደጋጋሚ ዘግበናል። የአቶ ክርስቲያንና የአቶ ዮሐንስ የጤና ሁኔታ እየተባባሰ መምጣቱን ቢቢሲ አጋለጠ። በቃሊቲ ማረሚያ ቤት እስር ላይ የሚገኙት የህዝብ ተወካዮች ምክር ቤት አባሉ አቶ ክርስቲያን ታደለና የአማራ ክልል ምክር ቤት አባሉ አቶ ዮሐንስ ቧያሌው ለከፍተኛ ህመም መዳረጋቸውን የቅርብ ቤተሰቦቻቸው ነግረውኛል ሲል ቢቢሲ አጋልጧል። ስማቸው እንዳይጠቀስ የጠየቁ ቤተሰቦቻቸው እስረኞቹ ቀዶ ሕክምና ከተደረገላቸው በኋላ የማያቋርጥ የደም መፍሰስ እንዳጋጠማቸው ገልጸዋል። ሁለቱ ፖለቲከኞች በተደጋጋሚ አቤቱታ ከ2 ሳምንት በፊት ቀዶ ሕክምና ማድረጋቸውን ጠበቃቸው አቶ ሰለሞን ገዛሀኝ ለቢቢሲ ተናግረው ነበር። ከቀዶ ሕክምናው በኋላ ሁለቱ ግለሰቦች በሆስፒታል ይቆዩ ቢባልም ያንን እምቢ ብለው በሰዓታት ልዩነት በማይመች መኪና ጭነው ወደ ማረሚያ ቤት መልሰዋቸዋል ሲሉ የታሳሪዎቹ ቤተሰቦች ተናግረዋል። አንድ የአቶ ክርስቲያን የቅርብ ቤተሰብ ቁስሉም አልደረቀም እና ደግሞ ደም እየፈሰሳቸው ነው፣ ሐኪሞቹም ተናግረዋል። ደም መፍሰስ ሊያጋጥም እንደሚችልና ይህ ሲያጋጥምም እንድታመጧቸው ብለው ነበር ብለዋል። ነገር ግን ከቀዶ ሕክምናው በኋላ ወደ ሆስፒታል አለመወሰዳቸውን ገልጸዋል። ሕክምናውን ተከትሎ ለሚከሰተው የደም መፍሰስ ማስታገሻ እንደተሰጣቸው ያስታወሱት የቤተሰብ አባላቱ የተሰጣቸው የማስታገሻ መድኃኒትም አልቆባቸዋል፣ ህመሙን ለማስታገስ ቶሎ ቶሎ እየወሰዱት ነበር ሲሉ ተናግረዋል። የአቶ ዮሐንስ ቤተሰብ አባል ትላንት ማስታገሻ ይዘን ስንሄድ መግባት አትችሉም ተባልን። ለምንድን ነው ስንል ሊቀየሩ ነው አሉን። እስከ ትናንት ግን እነሱ አይሄዱም ብለውን ነበር። ትናንት በድንገት ተነስተው ሊወጡ ስለሆነ ምግብ ማስገባት አትችሉም፣ መድኃኒትም አይገባም ብለው ከለከሉም ብለዋል። የአቶ ክርስቲያንም የቤተሰብ አባል በተመሳሳይ ትናንትና ምግብም ማስታገሻም ይዘን ስንሄድ የሚያስገባን ስለሌለ ተመለስን ሲሉ ተናግረዋል። ነገር ግን የአቶ ክርስቲያንና የአቶ ዮሐንስ ቤተሰቦች ዛሬ ምግብ ማስገባትና እስረኞችን መጠየቅ እንዳልቻሉ ለቢቢሲ ተናግረዋል። በባህር ዳር አቅራቢያ የሚንቀሳቀሰው የጣና ገላውዲዮስ ክፍለ ጦር የአማራ ፋኖ በጎንደር አካል ለመሆን መወሰኑን አሳወቀ። ጣና ገላውዲዮስ ክፍለ ጦር በወቅታዊ ጉዳይ ላይ በሰጠው መግለጫ ትግሉ በተለያዩ ቀጠናዎች በአገዛዙ ላይ ሁሉን አቀፍ ድልን እየተቀናጀ በመጓዝ ላይ ቢሆንም በትግሉ ሜዳ በማወቅም ባለማወቅም የህልውና፣ የፍትህ፣ የነጻነትና የእኩልነት ትግላችንን የሚጎትቱ ጥቂት የማይባሉ አካላት መኖራቸውን በውል እንገነዘባለን ብሏል። የጣና ገላውዲዮስ ክፍለ ጦር እስካሁን ድረስ የትኛውም አደረጃጀት ውስጥ ሳይካተት ከውጭ ሆኖ አደረጃጀቶችን አካሄድ እንዲሁም በመርህና በሀቅ አታጋይነታቸው የቆሙትን ሲመረምር መቆየቱን ገልጿል። ክፍለ ጦሩ ነገሮችን በውል ከመረመረ በኋላ ታህሳስ 12 2017 ዓ.ም የክፍለ ጦሩና የብርጌዱ አመራሮች በተገኙበት ወቅታዊውን የትግል ሂደት፣ ነባራዊውን የፖለቲካ አሰላለፍ፣ የቀጠናውን የአደረጃጀቶች ቁመና በወጉ መርምሮ ውሳኔዎችን አሳልፈዋል። በዚህ መሰረት ክፍለ ጦሩ እስካሁን ከአደረጃጀቶች ውጭ መቆየቱ ዙሪያ ገባውን ለመመልከት በፈጠረው እድል መሰረት በመርህና በሀቅ ታግሎ አታጋይ አታጋይነቱ በአርበኛ ባየቀናው የሚመራው የአማራ ፋኖ በጎንደርን ምርጫው ማድረጉን አሳውቀዋል። በዚህም ወደ ተቋሙ ለመግባት በሙሉ ድምፅ አጽድቀን መወሰናችንን ለመግለጽ እንወዳለን ብሏል በመግለጫው። ከዚህ በተጨማሪ የአማራ ፋኖ በጎንደር መሪ አርበኛ ባየቀናውና የአማራ ፋኖ ጎንደር እዝ መሪ አርበኛ ሀብቴ ወልዴ እንዲሁም የበላይ ጠባቂ አባት አርበኞች የጎንደር ሁለቱን ግዙፍ አደረጃጀቶች ወደ አንድ የትግል መስመር ለማምጣት የሄዱበትን መንገድ በሙሉ ልባችን እንደምንደግፍ እየገለጽን ለተግባራዊነቱም ከትግል ጓዶቻችን ጋር ሆነን የበኩላችንን አስተዋጽኦ ለማበርከት ያለንን ጽኑ አቋም ማስገንዘብ እንፈልጋለን ብለዋል። ስለሆነም የህልውና ትግላችን የፖለቲካ ደላሎችና ቁማርተኞችን አጥብቆ ይጠየፋል፣ ይታገላቸዋልም ያለው ክፍለ ጦሩ የህልውና ትግላችን ፉክክርና ውድድርን ሳይሆን ትብብርን፣ ተደጋግፎትን፣ መለያየትን ሳይሆን በአንድ ተቋም ውስጥ ሆኖ መታገልን የሚሻ በመሆኑ የጎንደር አርበኞች የጀመሩትን የአንድነት መንገድ ለማደናቀፍ መጓዝ ታሪክ ይቅር የማይለው ድርጊት ስለሆነ ሁሉም ታጋይ ለአንድነት ቦታ እንዲሰጥ ሲል ጥሪ አቅርበዋል። በመጨረሻም የሚዲያ አካላት ከዛሬ ጀምሮ ሁለቱ ግዙፍ እዞች አንድ የተቋም ስያሜ እስከሚይዝ ድረስ የአማራ ፋኖ በጎንደር ጣና ገላውዲዮስ ክፍለ ጦር ተብሎ እንዲዘገብ አሳስበዋል። አርበኛ ሳሙኤል ባለድል እዚህ ስንነሳ አዲስ አበባና ወለጋ ላይ ደንግጠዋል፣ ታግለን ነጻ እንወጣለን ሲል ገለጸ። ታሪክ በየቀኑ በየወሩና በየዓመቱ አይሰራም። ታሪክ ባልፎ ሂያጅ መንገደኛ አይጻፍም። ታሪክ በሰነፍና በፈሪ አይከወንም። ይህ በጎንደር ሜዳና ተራራ ሸለቆ ላይ ታሪክ በሰራ አርበኛ የተደረገ ታሪካዊ ንግግር ነው። የአማራ ፋኖ በጎንደር ወታደራዊ አዛዥ አርበኛ ሳሙኤል ባለድል የወቅቱ የአማራ ሕዝብ ትግል በረከት ከሆኑ አርበኞች መካከል አንዱ ነው። አርበኛ ኮማንዶ ሳሙኤል ታግሎ የሚታገል፣ ሰልጥኖ የሚያሰለጥን ብቁ ወታደርና በሳል መሪ ነው። ከሰሞኑ የአማራ ፋኖ በጎጃምና የአማራ ፋኖ በጎንደር በጋራ ግዙፍ የኮማንዶ ኃይል ማስመረቃቸው ይታወቃል። ይህን ግዙፍ የኮማንዶ ኃይል ያሰለጠነው ደግሞ አርበኛ ኮማንዶ ሳሙኤል ሲሆን በምረቃ መድረኩም ታሪካዊ ንግግር አድርጓል። በንግግሩም ታሪክ የሚሰራው በዘመን አጋጣሚ ውስጥ ነው። አሁን እኛም ታሪክ የምንሰራበት የታሪክ አጋጣሚ ላይ ነን ብሏል። በዚህ ዘመን ተዋግተን ካላሸነፍን መነሻችን ሩቅ ነው የሚሆነው ሲልም ገልጿል። የግድ ማሸነፍ አለብን፣ ታግለን ነጻ እንወጣለን ሲልም አብራርቷል። እዚህ ስንነሳ ወለጋና አዲስ አበባ ላይ ደንግጠዋል። መልሰን ዝም ካልን ግን ደግመን እንዳንነሳ አድርገው ይጨፈጭፉናል ይላል።
ታሪክ በየቀኑ በየዓመቱ በየዘመናቱ አይሰራም። የታሪክ አጋጣሚዎች ከብዙ ጊዜ አንድ ጊዜ ነው። ከብዙ ጊዜ አንድ ጊዜ ሀገር ጭንቅ ውስጥ ስትወድቅ፣ ሀገር ፈተና ውስጥ ስትወድቅ፣ ለሀገር ደራሽ ሲጠፋ፣ ሁሉ በላተኛ ሆዳም ሰነፍ ሲሆን ያኔ ለሀገር አለሁ ብሎ ተነስቶ ተዋግቶ ተዋድቆ ወይም ደግሞ ተምሮ አስተምሮ አንቅቶ አነቃቅቶ ራሱም ነቅቶ ሀገርን ከገባችበት ማጥ ማውጣት ሲቻል ያቺ ጊዜ ያቺ ሁነት ሀገር በመከራ ውስጥ በነበረችበት ጊዜ ነፃ ለማውጣት ታግለው ነፃ የሚያወጡት ሰዎች ናቸው ታሪክ ላይ የሚጻፉት። ታሪክ ሁሌ አይጻፉም። በአርበኞች ዘመን ታሪክ ተጽፏል። ሀገር መከራ ላይ ስለነበረች፣ በባንዳ በወራሪ ስቃይዋን እያየች ስለነበረች፣ ህልውናው አደጋ ላይ ስለነበር በአድዋ ጊዜ ታሪክ ተጽፏል። የውጭ ወራሪ በባርነት በቅኝ ግዛት ሊገዛን ስለመጣ አርበኞች ተዋግተው ድል አድርገዋል። በንጉሠ ነገሥት ሚኒሊክ ዘመን፣ በአጼ ቴዎድሮስ ዘመን ታሪክ ተጽፏል። ኢትዮጵያ ተበታትና ባለቤት አጣ በዘመነ መሳፍንት አማካኝነት ብትንትኗ ወጥቶ ባለቤት አልባ ጠባቂ አውራራ ሳጣ ስለነበር ያንን ተዋግቶ ድል አድርጎ የተበታተነ የዘመነ መሳፍንት እሳቤን አጥፍቶ አንድ ሀገረ መንግስት ስላቆመ ከዛ በፊትም በርካታ ጊዜ ታሪክ ተጽፏል። ሁሌ ግን አይደለም፣ ሀገር ችግር ውስጥ ስትገባ ነው። ይሄን ያልኩበት ዋነኛ ምክንያት በእኛ ዘመን አሁን ኢትዮጵያ፣ በእኛ ዘመን አሁን አማራና አማራነት ህልውናው አደጋ ውስጥ የወደቀበት ጊዜ ነው ያለው። ህዝብ እንደ ህዝብ መኖር የማይፈቀድበት ጊዜ ነው ያለው። ይህንን ቀልብሰን አማራ በሰላም የሚኖርባት፣ ሁሉም ኢትዮጵያ በሀገሩ የሚወስንባት፣ ከየትም ከየትም ተልኮ እየተሸከመ እየመጣ የማንንም ተልኮ የሚያስፈጻሚ መንግስት ማይኖርባት፣ እንደ ባህሉ፣ እንደ እምነቱ፣ እንደ እሴቱ፣ እንደ ትውፊቱ ኢትዮጵያዊ በሀገሩ ተከብሮ የሚኖርባት ሀገረ መንግስትን ለማምጣት የምንታገልበትና ታሪክ የምንሰራበት ጊዜ ነው። አሁን ተዋግተን ካላሸነፍን ለመጨረሻ የመነሻ እድላችን ሩቅ ነው የሚሆነው። ስለዚህ ይህን ትግል ጀምረነዋል፣ ጨርሰን ታሪክ መጻፍ መቻል አለብን።
የታሪክ ጅምር የለውም። ሲቋጭ ነው ታሪክ የሚሆነው። ይሄ ዘመን፣ ይሄ ጊዜ፣ ይሄ ቦታ እኛ ልንወስንበት የሚገባ፣ ድምጻችን ሊሰማበት የሚገባ፣ የእኛ ልፋት ውጤት ሊያፈራበት የሚገባ ጊዜ እንጂ ያለፉት ታሪክ ሰርተው ያለፉት ሰዎች ለነሱ መልሰን አደራ የምንሰጥበት ጊዜ አይደለም። የእኛ ዘመን ነው። እኛ ታሪክ ሰርተን ነፃ እንወጣለን። ህልውናችን እናረጋግጣለን። እኛ ምን አለብን? ምን አደራ አለብን? ሰልጥነናል። አማራንን ብለን ተነስተናል። ታሪክ አለን ብለን ተነስተናል። እሴት፣ ትውፊት፣ ባህል፣ ቋንቋ፣ እምነት፣ ሀገር አለን ብለናል። የመጥፋት የህልውና አደጋ የተጋረጠበት ህዝብ አለን ብለናል። ጀምረነው ደንግጧል። እዚህ መግረፍ ስንጀምር ወለጋ አካባቢ ደንግጧል፣ በርግጓል። አዲስ አበባ አካባቢ የተወሰነ በርግጓል፣ ደንግጧል። መልሰን ዝም ስንል ግን እንዳንነሳ አድርጎ ይጨፈጭፈናል። ስለዚህ የጀመርነውን መጨረስ የሚገባን ሰዎች ነን። እነኚህ ሁሉ ነገሮች በአማራነታችን ውስጥ ካሉ ምን አደራ አለብን? እንጠብቅሃለን፣ እንታገልሃለን፣ ከህልውና ስጋት እንታደግሃለን የምንለውን ህዝባችን የመጠበቅ አደራ አለብን። የማክበር አደራ አለብን። ሐሳብ የማማከር አደራ አለብን። እኛ መሳሪያ ነግበናል። መሳሪያ ያነገብነው ህዝባችን ልንጠብቅ ነው እንጂ በምንጠብቀው ህዝባችን ላይ አለቃ ልንሆን አይደለም። የፋኖ ልብስ ለብሰው የፋኖን ስም ይዘው በህዝብ ላይ አባቶቹ በፋኖነት ተግባራቸው ያላደረጉትን ነገር የሚያደርግ፣ የፋኖን ትግል ከህዝብ ሊለይ የሚፈልግ ተላላኪ ነው። የብልጽግና እንበለው የብአዴን እንበለው የነሱ ተላላኪ ነው። ፋኖ ህዝቡን ይጠብቃል። ፋኖ የህዝቡን ሰላም ያመጣል። ፋኖ ያልሰለጠነውን እያሰለጠነ፣ ያልነቃውን እያነቃ፣ ማይታገለውን እያታገለ እናት ሀገሩን ይረከባል ከሌሎች ወንድም ኢትዮጵያውያን ጋር ሆኖ። ከዚያ ውጭ ግን ሌላ ተግባራትን የሚፈጽም ፋኖ ነው የሚል ሰው ሁሉ ጠላታችን ነው፣ ጠላታችን ነው። በምትሄዱበት ቦታ ሁሉ ከህዝባችሁ ጋር ሆናችሁ፣ ከጓዶቻችሁ ጋር ሆናችሁ ይሄንና እነዚህን መሰል ሰዎች ላይ እርምጃ መውሰድ የእናንተ አደራ ነው። ስለዚህ ፋኖነት የህዝብ ጠባቂነት ነው። የህዝብ ጠባቂነት ነው። የህዝብ ባላደራነት ነው። የህልውና አደጋ የደረሰበትን ህዝብ ከህልውና ስጋቱ የምንጠብቀው እንጂ በፋኖ ስም ተደራጅቶ የሚዘርፈው፣ የሚቀጥፈው፣ የሚያጨረብረውም አላጣም። ወያኔ ያለለት፣ ብልጽግና አለለት። ያ እንዳይሆንና እንዳይደረግ እናንተ ምሳሌ ናችሁ። እንደ አማራ የመጀመሪያ ዙር እንደመሆናችሁ መጠን።
የደብረ ብርሃን ዩኒቨርሲቲ ተማሪዎች ከፍተኛ አመጽ መቀስቀሳቸው ተሰማ። በደብረ ብርሃን ዩኒቨርሲቲ የተማሪዎች አመጽ ተባብሶ መቀጠሉን ተማሪዎች በምስል አስደግፈው አድርሰውናል ሲል ቢዛሞ ሚዲያ ዘግበዋል። ከፍተኛ ቁጥር ያላቸው የዩኒቨርሲቲው ተማሪዎች በጋራ ሆ ብለው በመውጣት አመጽ መጀመራቸው ነው የተዘገበው። የአመጹ የወዲያው ምክንያት ባይታወቅም የብልጽግናው አገዛዝ ዩኒቨርሲቲውን የፖለቲካ ማዕከልና የወታደር ካምፕ ካደረገ ሰነባብቷል። በተጨማሪም በተለያዩ የአማራ ክልል ዩኒቨርሲቲዎች ያሉ ተማሪዎች ተመሳሳይ የአመጽ እንቅስቃሴ እያደረጉ ሲሆን ባለፈው ሳምንት በደባርቅ ዩኒቨርሲቲ እንዲሁም አመጽ መቀስቀሱ ይታወሳል። አሁን ላይ አገዛዙ በተማሪዎች ጭምር እየተደረገበት ያለውን አመጽና ተቃውሞ በጥይት ለማስቆም ሙከራ እያደረገ ሲሆን በዚህም ከባድ ዋጋ እንደሚከፍል እሙን ነው። አሁንም ደብረ ብርሃን ዩኒቨርሲቲ ድብልቅልቁ የወጣ መሆኑ የተገለጸ ሲሆን ከተማውም ውጥረት ውስጥ ነው ተብሏል። በሌላ በኩል ሀውጃኖ ክፍለ ጦር ቃኝ ራያ አላማጣ ዋጃ ከተማ መግቢያ ላይ የአገዛዙን ዙፋን ጠባቂ ሰራዊት የክፍለ ጦር ከፍተኛ አመራርን ጨምሮ በርካቶችን ገድሏል። የአማራ ፋኖ በወሎ ምስራቅ አማራ ኮር 1 ሀውጃኖ ክፍለ ጦር ታህሳስ 12 2017 ዓ.ም ምሽት 1 ሰዓት ጀምሮ እስከ ሌሊቱ 7 ሰዓት ተኩል ድረስ በዘለቀው ከፍተኛ ውጊያ ሁለት የአገዛዙን ዙፋን ጠባቂ ሰራዊት አመራር ፓትሮሎች ላይ ከባድ እርምጃ የተወሰደ ሲሆን የክፍለ ጦር ከፍተኛ አመራሮችን ጨምሮ ከ20 በላይ ሲደመሰሱ ከ10 በላይ ቆስለዋል። በዚሁ በወሎ ቀጠና ደምሌ አራገው የተባለ የአገዛዙ የሚሊሻ አመራር ጊራና ፋጂ ላይ ፋኖን ትደግፋላችሁ በማለት የግለሰቦችን መኖሪያ ቤት በማቃጠል እንዲሁም የግል ታጣቂዎችን ፍየል፣ በግ እየዘረፈ ወደ አብይ ዙፋን ጠባቂ ሰራዊት ካምፕ ወስዷል ተብሏል። ብልጽግና ከፍትህ ሚኒስቴር እየለቀቁ ያሉትን ነባር አቃቤ ሕጎች በራሱ ምልምሎች እየተካ ነው። ጌዲዮን ጢሞቴዎስና ባለቤታቸው እየተፈራረቁ የሚመሩት ፍትህ ሚኒስቴር ከደሞዝ ጭማሪ፣ ከቤት፣ ከትራንስፖርትና ከተለያዩ ጥቅማ ጥቅሞች አለመሟላት ጋር ተያይዞ ባለፉት 2 ዓመታት ብቻ ከ300 በላይ ነባርና ልምድ ያላቸው አቃቤ ሕጎች ከመስሪያ ቤቱ በፈቃዳቸው እየለቀቁ ነው። በተቋሙ ከ8 ዓመት በላይ ያገለገሉ ከፍተኛ አቃቤ ሕጎች እንደገለጹት በእነዚህ 8 ዓመታት ውስጥ የደሞዝ ማስተካከያ የተደረገ አንድ ጊዜ በ2012 ብቻ ነው ማለታቸውን ዋዜማ ዘግባለች። እየተከፈላቸው ያለው ክፍያ ከተሰጣቸው ተልዕኮ፣ ኃላፊነትና ከወቅታዊ የኑሮ ውድነት አንጻር እጅግ ዝቅተኛ ነው ሲሉ የገለጹት ባለሙያዎቹ በዚህ ምክንያት ሙያውን ወደው እና አክብረው እንዳይሰሩ እንቅፋት ሆኖብናል ሲሉ ገልጸዋል። በአሁኑ ሰዓት ያሉት አቃቤ ሕጎች የአገዛዙን ዓላማ ለማሳካት ንጹሐንን በግፍ የሚያሳስሩ፣ የብልጽግናን አፈና የሚተባበሩ ናቸው። ታዲያ ይህን የግፍ አሰራር መቋቋም አቅቷቸው ሳይሆን የግል ኑሯቸው በመበደሉ መልቀቃቸው ትዝብትን የሚያጭር ነው። ባለሙያዎቹ ከደሞዝ በተጨማሪ የቤትና የትራንስፖርት ክፍያ ማስተካከያ ከተደረገላቸው ዓመታት መቆጠራቸውን ያነሱ ሲሆን ባለሙያዎቹ በተደጋጋሚ አመልክተው መፍትሄ አለማግኘታቸውን አንስተዋል። ሆኖም ፍትህ ሚኒስቴር ከላይ የተገለጹትን ጥያቄዎች ባለመመለሱ የተነሳ ባለፉት 2 ዓመታት ብቻ ከ300 በላይ አቃቤ ሕጎች በራሳቸው ፍቃድ ከስራ መልቀቃቸውንና አሁንም መልቀቂያ እያስገቡ ያሉ በርካታ አቃቤ ሕጎች መኖራቸውን ይናገራሉ። ከሚኒስቴር መስሪያ ቤቱ የለቀቁት አቃቤ ሕጎች በተቋም ውስጥ የረጅም ዓመታት ልምድ ያላቸው፣ ከባድና ውስብስብ የሚባሉ መዛግብት ሲሰሩ፣ ክርክር ሲያደርጉና ለውጤት ሲያበቁ የነበሩ ባለሙያዎች ናቸው ሲሉ ገልጸዋል። ይህ ሁሉ ሲሆን በመስሪያ ቤቱ በኩል ልምድ ያለው ባለሙያ ለቀቀ ብሎ የመቆጨት፣ የመቆርቆርና የመጸጸት አዝማሚያ አለማየታቸው እንዳሳዘናቸው የሚገልጹት ባለሙያዎቹ ይህም በፍትህ ስርዓቱ ላይ ሊያሳድር የሚችለውን አደጋ ቀላል አይደለም ሲሉ ተናግረዋል። ብልጽግናም እነዚህ ልምድ ያላቸው አቃቤ ሕጎች ሲለቁ የማይጨንቀው የራሱን ምልምል ካድሬዎች በቦታው ስለሚተካበት ነው። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።